ልጆች ድንግል ሴት አለ እያላችሁ እኮ የምታቀርቡ እኮ ናችሁ። እናንተ ማን ስለሆናችሁ?
አዲስ ለመጥፋት ያሰባችሁ፣ አዲስ ለመጥፋት ያሰባችሁ እንዲሁም ጠፍታችሁ የምትሰሩ እህቶቼ ይህን ቪዲዮ አዳምጣችሁ like፣ share በማድረግ ለሌሎች እህቶቻችሁ እንዲደርስ አድርጉላቸው እባካችሁ ነው የምላችሁ። ምክንያቱም የሀበሻ ደላላ ጉድ እያደረ እየወጣ ነው። ጭራሽ ድንግል ሴት አለ ብለው ለአረቦች መሸጥ ጀምረዋል ማለት ነው።
ማስፈራራት ሞራል የላችሁም። ሞራል ምንም ብቃቱም ህሊናውም የላችሁም። ጥቂት ኢጃዛ ቤቶች እንጂ እኮ ንጹህ እኮ አብዛኞቹ እኮ ሴት የምትሸጡ እኮ ናችሁ። ልጆች ድንግል ሴት አለ እያላችሁ እኮ የምታቀርቡ እኮ ናችሁ። እናንተ ማን ስለሆናችሁ ሰው የምታስፈራሩት? እስቲ ኑና ከኛ ጋር ተጋፈጡ። እናንተ ዝርክርኮች፣ ሌቦች፣ ቆሻሾች፣ ግማታሞች። አንድ ኢጃዛ ቤታችሁ እኮ ወንድ እያስገባችሁ እኮ ልጆቹን እኮ ብር የምትቀበሉባችሁ ሌቦች እኮ ናችሁ። እኔ በዚህ ልክ ነው የምነግራችሁ። አንድ ህይወት ነው የሰው ልጅ ያለው። በዚህ ልክ ምንም አልፈራችሁም። እኔ ኑ ከኔ ጋር ተጋፈጡ። ሌቦች ናችሁ፣ ቆሻሾች ናችሁ። ልጆች አምነው ወርቃቸውን ብራቸውን ሲሰጧችሁ እኮ እናንተ የለም ብላችሁ ከቤታችሁ የምታባርሩ፣ ሽርሙጥና የምታሰሯቸው፣ ቡና ቤት የምታስገቧቸው፣ የከበረ ገላቸውን እንዲረክሱ የምታረጉት እኮ እናንተ ናችሁ። ኢማራት ውስጥ እኮ ጥቂት ኢጃዛ ቤቶች ናቸው ቀና ብለው ሊሄዱ የሚገባቸው። አንቺ ፍቅር ደግሞ ማንም ስለሆንሽ አይደለም በዚህ ደረጃ ልጅቷ ላይ ደንፍተሽ ማንም ምንም አታመጡ። ምንም ነው የምላችሁ አይደለም እናንተ አልኳችሁ። እዚህ ሀገር እኔና ሙና፣ ሼኹና ሙና፣ እኔና እሷ አንድ አይነት ፍርድ ነው የሚፈረድብን ጥፋት ስናጠፋ። ኢማራት የህግ ሀገር ናት። ልጆቹ ግን ወረቀት ስለሌላቸው ስለሚሳቀቁ ስለሚፈሩ ግን እናንተ እነሱ ላይ ሙርቴ ማንም ስለሆንሽ ምድረ ፎከት እከካም። ትናንትና ልክ እናንተም እንደነሱ ሽንት ቤት ስታጥቡ መዳም ነይ ወደዚህ ተዓሊ ከሊ ወሊ እያለችሽ የኖርሹላ የራስሽን ቤት ስለያዝሹ አሁን ማንም የመዳም ቅመም ላይ አትደነፉም። ወይ ትጠፋላችሁ ወይ እንጠፋለን።
Okay መስዬ፣ እኔ በቃ ልሂድ አይደለ? መንገድ ላይ አቁሜ ነው የማናግርሽ።
ሂጂ፣ እዛ ስትደርሺ ኔትወርክ ስለሚኖር እናወራለን። ካስፈለገ እንልሻለን። ስለዚህ ፍቅር የልጅቷን መፍትሄ ትነግሪናለሽ እዚሁ። ፍቅር እየጠበቅኩሽ ነው። ቪዲዮሽን አብሪ ንገሪ።
እኔ ምንም መፍትሄ የለኝም፣ መፍትሄ የለኝም። እኔ የራሴ ነገር ገና የራሴ
በነገራችን ላይ የብዙ እህቶቻችን ህይወት ተበላሽተዋል። በነገራችን ላይ ማለት ነው። በተለይ ሳውዲ አረቢያ ውስጥ ማለት ነው። አዲስ 2 ወር አንድ ወር ምናምን ሳይቆዩ በ3000 ሪያል ስራ ትገቢያለሽ፣ በ4000 ሪያል ስራ ትገቢያለሽ፣ እንደዚህ እኮ ነው ምናምን አያውቁማ። ይሄ ነገር መናገር አይጠበቅብኝም። እናንተ የምታውቁ ታውቁታላችሁ። በነገራችን ላይ ግን አዳዲሶች አያውቁም። ይሄ ነገር መስማት አለባቸው አዳዲስ እህቶቼ። Okay፣ በእርግጥ አንድ ሰው ሁሉም ሰው ፈልጎ አይደለም የሚጠፋው። የመዳም ክፉ ስትሆን ወይም ደግሞ የሆነ ነገር ሲደርስበት ነው ሁሉም ሰው ወይ ደሞዝ አልከፍል ሲባል ነው የሚጠፉት ማለት ነው። ግን ጥፉ፣ ችግር የለውም። መጥፋት normal ነው። የብዙ እህቶች ህይወት ተቀይሯል። የብዙ እህቶች ህይወትም ተበላሽቷል በዚህ በመጥፋት ዙሪያ ላይ ማለት ነው። ነገር ግን አሁን የምነግራችሁ ብትጠፉም የማንም ጥገኛ እንዳትሆኑ ነው የምፈልገው። ቋንቋ አወቃችሁ አላወቃችሁ የማንም ጥገኛ እንዳትሆኑ። ለምሳሌ አንድ ሰው በተለይ እናንተ ስትጠፉ የሚያስፈልጋችሁ ኢጃዛ ቤት ነው። ኢጃዛ ቤት ካገኛችሁ ግን ማንም ወንድ የእናንተን ህይወት አያበላሽም። በእርግጥ ሴቶችም ለአረቦች የሚሸጡት አብዛኛ ሴቶች ናቸው። ሴቶችም ለአረቦች ሴት ይሸጣሉ by the way ማለት ነው። በተለይ ሳውዲ አረቢያ ውስጥ የምትኖሩ እህቶቼ ስትጠፉ ተጠንቀቁ። ስትጠፉ የሚያስጠፋችሁ ሰው ማን ነው? ታውቁታላችሁ ወይ? የሰፈር ሰው ነው ወይ? ቤተሰቦቻቸው ወይም ቤተሰቦችሽ ያውቃሉ ወይ እንደምትጠፊ? እንደ ድሮ ዝም ብላችሁ አይ ቤተሰቦቼ ይቆጡኛል፣ ባሌ ይቆጣኛል ብላችሁ ዘው ብላችሁ እንዳትጠፉ። ወይም ለባለቤታችሁ ሊሆን ይችላል፣ ለቤተሰቦቻችሁ ሊሆን ይችላል። ስትጠፉ እከሌ ሊያስጠፋኝ ነው ብላችሁ መናገር አለባችሁ። ምክንያቱም ደማችሁ በከንቱ እንዳይቀር፣ ብትሞቱ፣ ለሆነ አረብ ተሽጣችሁ ተደፍራችሁ ራሳችሁን ብታጠፉ፣ የሆነ ነገር ብታደርጉ ቤተሰብ ማወቅ አለበት ስትጠፉ ማለት ነው። በቃ ማን ጠፍቶ ማንም ሰው ቆሻሻ ስራ አይሰራም። ጠፍተን ብዙ ዓመታት ሰው ቤት ሰርተናል። ቀጥ ለጥ ብለን እንደ ኮንትራት ከኮንትራት በላይ ማለት ነው።
ገብቷችኋል አይደለ? ካስጠፏችሁ በኋላ ለእናንተ ህይወት ለማበላሸት ማለት ነው ምን ያደርጓችኋል? ሌላ ኢጃዛ ቤት እንዳትሄዱ፣ ከሌላ ኢጃዛ ቤት ሴቶች ጋር እንዳትገናኙ። ለምን? ምንም አይነት እውቀት እንዳይኖራችሁ፣ ሻንጣ ሰብስባችሁ እነሱ ቤት ሻንጣችሁን አስቀምጣችሁ በየወሩ ገንዘባቸው እንዲቀበሉ፣ የቤት ክራይ እንዲቀበሉ፣ የእነሱ ምርኮኛ የእነሱ ጥገኛ ያደርጓቸዋል ማለት ነው። ከጠፋችሁ በኋላ አንድ ኢጃዛ ቤት ስትኖሩ ከፍላችሁ ነው የምትኖሩት። መብታችሁን አስከብራችሁ ተከብራችሁ መኖር ትችላላችሁ። የማንም ጥገኛ አይደላችሁም ኢጃዛ ቤት ውስጥ ስትኖሩ ማለት ነው። ማንም የእናንተ ህይወት ሊያበላሽ አይገባም። አዲስ ብትሆኚ ብታቂ ባታቂ ማንም ጥገኛ አይደለሽም አንቺ። የማንም ማንም በዚህ ሂጂ፣ በዚህ ውጪ፣ በዚህ ግቢ ሊልሽ አይገባም። በቃ ጠፍተሻል። ኢጃዛ ቤት ብር ባይኖራችሁ፣ even ብር ባይኖራችሁ ራሱ ብር ሳይኖራችሁ የሚያስጠፉ ሰዎች አሉ። የሚረዱ፣ ስራ አስገብተው ብር የሚቀበሉ ሰዎች አሉ። በዛው ልክ ደግሞ አውሬዎች አሉ። ለአረቦች እናንተን የሚሸጡ፣ ለባንጋሊዎች የሚሸጧችሁ፣ ለተለያየ አገር ዜጋ የሚሸጧችሁ። እንደዚህ አይነት ቆሻሻ ስራ ውስጥ እንዳትገቡ እህቶቼ አደራችሁን ማለት ነው። እድሜ ልካችሁ ተበላሽታችሁ ተግማምታችሁ ነው የምትቀሩት። እናንተ ሴቶች ናችሁ። ነገ ሌላ ህይወት ይኖራችኋል። Okay፣ የማንም ገንዘብ ቢኖርባችሁ እንደዚህ አይነት ቆሻሻ ውስጥ ከምትገቡ ቲክቶክ ላይ ወጥታችሁ ለምኑ። በቃ ያለባችሁ እዳ ይሄን ያህል እዳ አለብኝ፣ እንደዚህ እንደዚህ ተብያለሁ፣ ይሄ ቆሻሻ ስራ መስራት አልፈልግም። በቃ ለምኑ። Normal ነው መለመን። ሳትፈልጉ ገላችሁን ከምትሸጡ፣ ከማታውቁት ሰው ጋር፣ የማትፈልጉት ሰው ጋር ለገንዘብ ብላችሁ ከምትኖሩ ሚዲያ ላይ ወጥታችሁ ለምኑ ነው ምላችሁ። ከተቸገራችሁ ለምኑ፣ ልመና ይሻላል ነው ምላችሁ። እውነቴን ነው። ደላሎች እኮ ሲመክሯችሁ፣ የሆነ ነገር ሲሏችሁ ምናምን ሲስቁላችሁ የእውነት ነው የሚመስለው። የእውነት አይደለም። እነሱ የቤት ክራያቸው ሲፈልጉ ነው። Okay፣ በጣም በርካታ እህቶቼ ለብዙ ዓመታት የኢጃዛ ቤት ቤት ክራይ የሚከፍሉ አሉ። ከሰው ጋር የማይነጋገሩ፣ በቃ ከሰው ጋር መነጋገር መጥፎ እንደሆነ አድርገው ቀርጿቸው ማለት ነው። በቃ ኢጃዛ ይወጣሉ፣ እነሱ ቤት ፈታ ይላሉ፣ የሆነ ነገር ያደርጋሉ፣ ወደ ስራቸው የሚመለሱ አሉ። ስለዚህ እጅግ በጣም ተጠንቀቁ። የደላላ ምርኮኛ መሆን የለባችሁ ማለት ነው። እነሱ ማለት ነው ከፈለጉ ለምን እድሜ ልካችሁን ለእነሱ አትሰሩ? ምን አገባቸው? አላህን ፈጣሪን ራሱ እንዳለ ራሱ የሚያስቡ አይመስለኝም። እኔ እውነቴን ነው የምላችሁ። እኔ ብዙ ሰው ገጥመውኛል ማለት ነው። መጨረሻቸው even የማያምር የሆነች ልጅ እኔ ኢጃዛ ቤት አውቃታለሁኝ። ከዛ በፊት ሰራተኛ ከኢትዮጵያ እያመጣች ነበር ለአረቦች የምታስረክበው ማለት ነው። ከዛ አርግዛ ምን ብላ በቃ እናቷ በሷ ምክንያት ደም ግፊት በሽተኛ ሆናለች። ወንድሞቿ even ጠልተዋታል። የሚገርማችሁ ማለት ነው። ለምን? ለእናቷ እዚህ ሰራተኛ እየደበደበች ቀይርኝ፣ ቤት ቀይርኝ ሲሏት እየደበደበቻቸው፣ በራሷ አንደበት ነው የነገረችን። ወላሂ ላዚም በራሷ አንደበት ቀይርኝ ሲሏት እያሰቃየች ስሪ ምናባሽ ምናምን እያለች ለብዙ ዓመታት ብር በጣም ብዙ ብር ሰርታ ነበረ ማለት ነው። ግን መጨረሻ ላይ ከሰረች። የሚያያት ታማ በሽተኛ ሆና ባሏ አስረግዞ ጠፍቶባት በጣም ተሰቃይታ የምትኖር ደላላ አይቻለሁ። ስራዬ ነው ብላኛለች። በነገራችን ላይ ማለት ነው። ማለት በሴቶች ላይ የሰራሁት ግፍ ነው እንደዛ ያደረገኝ ብላኛለች። Even ቤተሰቦቿ አይወዷትም። ምክንያቱም ሰርታ ሰርታ ለእናቷ ብር ትልክ ነበረች ደላላዋ። ምክንያቱም ጥሩ ብር ነው የምታገኘው። ከዛ እናትዮ ደግሞ ያንን ብር አላስቀመጠችላትም። ማለት የሆነ ነገር አድርጊ ብላ አላከችላትማ። ከዛ መጨረሻ ላይ እቺ ልጅ ምን ምን አድርገሽልኛል እስካሁን ስትወድቅ እኮ ነው መጨረሻ ላይ ግፏ ላይ ላዩዋ ሲገለበጥባት ምን አድርገሽልኛል ብላ ለእናትዮ ስትጠይቃት እናትዮ ምንም አላደረግኩልሽም አለቻት ማለት ነው። ከዛ በዛ ዕለት ከእናቷ እናቷን ሰድባት አዋርዳት ለገንዘብ ብላ ማለት ነው። እናትዮ በዛ ቀን ወድቃ ስትመረመር ደም ግፊት ተገኘባት ማለት ነው። ከዛ እናታችን አሳምመሽብናል ብለው even ወንድሞቿ እህቶቿ አይወዷትም። የሚገርማችሁ ነገር ማለት ነው። ለምንድን ነው? ግፍ ስለሰራች ማለት ነው። የብዙ ደላሎች ህይወት አያምርም መጨረሻው። ወይ በሽተኛ ይሆናል ወይ የሆነ ነገር፣ ግን ያንን ከግንዛቤ አይወስዱትም እነሱ። የሆነ መጥፎ ነገር ሲደርስባቸው እኔ ምን አድርጌ ይሁን አይሉም በፍጹም ማለት ነው። ስለዚህ ከደላሎች እጅ፣ ከደላሎች መርዛማ ሀሳብ ራሳችሁን ጠብቁ። ወዳችኋለሁ። በቀጣይ ባሪ ቪዲዮ እንገናኛለን። ረመዳንም እየደረሰ ነው እንግዲህ አላህ በሰላም አምጥቶ ባፋችን ያደርግልን። ጾመው ከሚጠቀሙ ያድርገን። አላህ ደግሞ ለቀጣዩም ያድርሰን። ሰላም አለይኩም ወራህመቱላህ።